ጤና ይስጥልኝ ውድ የተከበራችሁ የኢትዮ ማራኪ ተከታታዮች እንዲሁም በመላው ዓለም የምትገኙ ሰላም ፍቅር እንዳሸዋ ብዝት ትርፍርፍ ይበላችሁ እያልን አጫጭር ወሬዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። የተከበራችሁ አድማጭ ተመልካቾች እንግዲህ ለዛሬ ይዘንላችሁ የመጣናቸው አሪፍ አሪፍ ወሬዎች ናቸው። በቀዳሚነት ካደረግነው ወሬዎቻችን መካከል እንግዲህ በብዙ ስራዎቹ የምናውቀው ይገረም ደጀኔ በጣም በርካታ በትወናው ዓለም ብቻም ሳይሆን በጣም የተለያዩ በጎ አድራጎት ስራዎችን ሲሰራ እናውቀዋለን። እንዲሁም ደግሞ በኦርቶዶክስ በዝማሬም ሲያገልግል እናውቀዋለን። በጣም እጅግ ማራኪ የሆኑ በተመልካቾች ተወዳጅነትን ያተረፈ ምርጥ አርቲስት ነው። እንዲሁም ዘማሪ ነው። ታዲያ ይህ ምርጥ ተወዳጅ አርቲስት ከወራቶች በፊት ያው ሚስቱ አርግዛ እንደወለደች እና ደስታውን እንዳካፈለን በኢንስታግራም ፔጁ ላይ እናስታውሳለን። እንዲሁም ደግሞ ይኸው ሁሉ ወራት አልፎ እንግዲህ 2 ወር ከ80 ቀን ነው ለሴት ልጅ ክርስትና። ይሄ የደስታ ቀን ደግሞ ድጋሚ ደስታቸውን ልንካፈል ብቅ ብለናል ማለት ነው። የልጁን ክርስትና እንግዲህ ደመቅ ሞቅ ሸብረቅረቅ በማድረግ በአርቲስቶች በደመቀ ስጦታ እንዲሁም በተለያዩ ሰዎች ክርስትና ፕሮግራሙን ሞቅ ደመቅ አድርጎ አክብሮታልና እንኳን ደስ ያለህ፣ ደስታችሁ ደስታችን ነው፣ እንኳን ደስ ያላችሁ ለማለትና እንዲሁም እናንተም የምትወዱት የምታደንቁት ደስታችሁን እንድታካፍሉት እንድትመርቁለት ልጁን ያክል ወደ እናንተ ቪዲዮን ሰርተን ይዘን መጥተናል ማለት ነው። ተወዳጁ አርቲስት ይገረም ደጀኔም በኢንስታግራም ፔጁ ላይም ቆንጆ መልእክት አስቀምጧል። ላካፍላችሁም ወደድኩት። ወዳጆቼ እግዚአብሔር በነገሮች ሁሉ እየቀደመ ነገሮችን ሲያስተካክል አየዋለሁ። ሁሌ እምላለሁ እንደ በደሌ፣ እንደኔ ክፋት፣ እንደኔ ኃጢአት ቢሆንስ አንድም ባልተገባኝ ነበር። ነገር ግን እንደ ሰው ያልሆነ ከነ በደላችን የሚሸከምን ፈጣሪ እንደ አባት የሚያስፈልገን እያደረገ እዚህ አድርሶናል። የጎደለንን ስለምንቆጥር እንጂ እግዚአብሔር በሕይወታችን ምን ያላደረገልን ነገር አለ? ያላደረገልንም በመሰለን ስናጉረመርም ያደረገልንም ማመስገን እንረሳለን። ምድር ላይ ጓጉተን ያልተሰጠን ወይም ያልተፈቀደልን አለያም ጊዜውን ገና ስለሆነ ነው። ይህም በዕድሜ ጊዜ ጠብቆ ሲሆን አየሁት። ሁሌም እንደምለው አቤቱ አምላኬ ስላደረክልኝ፣ ስላላደረክልኝ፣ ስለምታደርግልኝም ስለማታደርግልኝም ነገር ፈጽሞ አመሰግንሃለሁ ነው የሁል ጊዜ ጸሎቴ። አራተኛዋ ልጄ በትናንትናው ዕለት ክርስትና ተነስታለች። ደስም አለኝ። የተወለደችው የቅድስት ሐና ዕለት ነውና እዚያው የኢያቄም ወሐና ቤተ ክርስቲያን ብፁዕ አቡነ ሳዊሮስ ተገኝተው አንስተውልኛል። በዚህ አጋጣሚ አባቴ ተገኝተው ልጄን ስላነሱልኝ በጣም ደስ ብሎኛል። እድሜና ጤናም ይስጥልኝ። ጓደኞቼ ስለ እናንተ ቃላት የለኝም። እምር ብሏችሁ ስላቋቋማችሁኝ እመብርሃን ትቁምላችሁ አለው ትበላችሁ። የእኔ የባለቤት ቤተሰቦችም ለእናንተም ሁሌ ምስጋናችን ከፍ ያለ ነው። እንዲህ በማለት ዘማሪ ይገረም ደጀኔ እንግዲህ በኢንስትግራሙ ያሰፈረውን ጽሑፍ ነበረ ያስደመጥኳችሁ። ይህ ተወዳጅ አርቲስት እንግዲህ እንደነገርኳችሁ ቀደም ሲል በጣም በበርካታ የበጎ አድራጎት ስራዎቹ እንዲሁም በመልካም ስራዎቹ የምናውቀው ነው። በትናንትናው ዕለት እንግዲህ በደማቁ በአርቲስቶች እየደመቀው ሞቅ ደብረቅ አድርጎ ክርስትናውን አስነስቷል ማለት ነው። እግዚአብሔር በጥበቡ ያሳድግልህ፣ ለቁም ነገር ትድረስ፣ አገር ወገን የምትጠቅም ትሆን እንላለን። እናንተም መልካም ምኞታችሁን እንድትገልጹለት በዚህ አጋጣሚ share አድርገናችኋል ማለት ነው። ወደ ቀጣይ ወሬዎቻችን ስናልፍ ደግሞ በዛሬው ዕለት ሁለቱም ሙዚቀኞች የትዳር አጋራቸውን መስርተዋል። እነዚህ አርቲስቶች እነማን ናቸው የሚለውን ደግሞ አስደምጣችኋለሁ። ሁለቱ አርቲስቶች በዛሬው ዕለት የጋብቻ ስነስርዓታቸውን ፈጽመዋል። ተወዳጇ ድምፃዊ ሳሊሃ ሳሚ ትባላለች። ሴቷ ዘፋኝ ነች፣ ለማታውቃት ማለት ነው። ምናልባት ኦሮምኛ የሚሰሙ የኦሮምኛ ዘፈን የሚከታተሉ ያውቋቸዋል። ምናልባት ኦሮምኛ ሙዚቃ የማትከታተሉ እነማን ናቸው ካላችሁ እንግዲህ እንደነገርኳችሁ ሴቷ ሳሊሃ ሳሚ ትባላለች። ባለቤቷ ደግሞ ታጁዲን ይባላል። ታጁዲን አህመድ ይባላል። እነዚህ ጥንዶች እንግዲህ በዛሬው ዕለት ጋብቻቸውን በሚገርም ሁኔታ ፈጽመዋል። እንኳን ደስ ያላችሁ፣ መልካም ጋብቻ የአብርሃም የሳራ ይሆንላችሁ ለማለት እንወዳለን። እኒህ ድምፃዊ እንግዲህ ሁለቱም ሙዚቀኞች ናቸው። ሴቷ እንግዲህ ለባሏ በቪዲዮ ክሊፕ ላይ እንዳየነው እየዘፈነችለት ሰርጓን ሞቅ ደመቅ ሸብረቅረቅ አድርጋ አሳልፈዋለች ማለት ነው። እነዚህ ሁለት ድምፃውያን በዛሬው ዕለት ተገብተዋል፣ በራሳቸው ሙዚቃ በመታጀብ ማለት ነው። እና መብሩክ፣ እንኳን ደስ ያላችሁ፣ መልካም ጋብቻ፣ ወልዳችሁ ሳሙ እንላለን። ወደ መጨረሻው ወሬያችን ደግሞ ስናልፍ ተወዳጇ የኢትዮጵያ የሴቶች ብሔራዊ ቡድን ተጫዋች የሆነችው ሎዛ አበራ ሰርጓን ካደረገች ሳምንታት ተቆጥረዋል። ነገር ግን ሰዎች ያላዩት ወደ ሕዝብ ያለቀቀችው ፎቶዎቿን ለሕዝብ አሰራጭታለች። ስለዚህ በኢንስታግራም ፔጇ ላይ ካገኘነው አዳዲስ ፎቶዎቿን ማለትም የሰርግ ፎቶዎቿን ልናካፍላችሁ ወደ እናንተ በትነነዋል ማለት ነው። የተከበራችሁ አድማጭ ተመልካቾች፣ የአርቲስት ይገረም ደጀኔ የክርስትና ፎቶዎችንም እንዲሁም ደግሞ የነሳሊሃን የሰርግ ፎቶ እንዲሁም የሉዛን አበራ የሰርግ ፎቶዎች በአጠቃላይ ከዚህ ቀጥሎ ፎቶዎቻቸውን ተጋበዙልን እንላለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። በሌላ አዝናኝ ቆንጆ ወሬዎች ደግሞ ተመልሰን እስከምንመጣ ድረስ ሰላም ቆዩን እያልን ርዕሳችን ሲቋጨን በያላችሁበት ሰላሙን ሁሉ ያብዛላችሁ። አብራችሁን ስለነበረም ከልብ እናመሰግናለን። ሰናይ ጊዜ።